የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን ተወስነዋል። በየጊዜው የነዳጅ እጥረት ከመሻሻል ይልቅ እየተባባሰ የመጣ በመሆኑ በኩፖን እንዲሆን ተወስኗል ሲል ያስታወቀው የደቡብ ኢትዮጵያ ሕዝቦች ክልል ንግድና ገበያ ልማት ቢሮ ነው። በቢሮው በኩል ለሁሉም ዞን ንግድና ገበያ ልማት መምሪያ ተጽፎ በተሰራጨው ሰርኩላር ደብዳቤ መሰረት ከጥር 30 ጀምሮ ሁሉም የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ጀምሮ ነዳጅ በኩፖን እንዲሸጥ ትዕዛዝ አስተላልፈዋል። ቢሮው የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ በመምጣቱ ጋር ተያይዞ በተለይ የባለ ሁለት እግር ሞተሮች በየቀኑ ተመላልሶ መቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ለችግሩ መባባስ ዋነኛ መንስኤዎች መሆናቸውን ከተደረገው ክትትል ለማረጋገጥ ተችሏል ብሏል። በአንዳንድ የክልሉ ከተሞች የኩፖን ስርዓት በመዘርጋቱ ስርጭት ላይ ያለውን የቤንዚን ምርት በአግባቡ ማሰራጨት መቻሉንና ለክትትል ምቹ ሁኔታ መፈጠሩ ማስተዋሉን ነው በደብዳቤ የተጠቀሰው። በመሆኑም የነዳጅ ማደያ ያለባቸው ከተሞች ከተጠቀሰው ቀን ጀምሮ የትኛውም ተሽከርካሪ በኩፖን ብቻ እንዲስተናገድና ታርጋ የሌላቸው ተሽከርካሪዎች ሕጋዊ ሰሌዳ እስኪያወጡ ድረስ የግልም ሆነ የመንግስት ተሽከርካሪዎች እንዳይስተናገዱ ሲል በደብዳቤ ጠቅሷል። ቢሮው አክሎም ሕገወጥ የሆኑትን ማክሰም አስፈላጊ በመሆኑ ተግባራዊ እንዲደረግ እየገለጽን የነዳጅ ምርት ሽያጩም ቢሆን በኤሌክትሮኒክስ ቴሌብርና ሲቢኢ ብር የመገበያያ መንገዶች ብቻ እንዲፈጸም ሲል በጥብቅ እናሳስባለን ብሎ ሰርኩላር ደብዳቤ አሳውቀዋል።